የዛሬ ቪዲዮ ሀቢባ ቤት ሄዳችሁ እንኳን ሴት ወንድ ለማውራት የሚቀፍ ንግግር ለምትናገሩ ሴቶች ነው ማለት ነው። አራ ወገን ወዴት የሄድን ነው? ወዴት ወዴት እያመራን ነው? አራ አንዳንዴ ቆም ብለን እናስብ ሀባይብ። ምን ነው ወገን? እና አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የቻናሌ ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምና እዝነት አይለያችሁ ውዶቼ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ለቤት አዲስ የሆናችሁ like፣ subscribe ያረጋችሁ አበረታቱኝ። ነባሮቹም like፣ subscribe ያረጋችሁ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ጀዛኩሙላህ ኸይረ ጀዛ። እና የዛሬው ቪዲዮ ሀቢባ ቤት ሄዳችሁ የምታወሩት ለጠፋባችሁ ነው ማለት ነው። ለእናንተ ነው የዛሬው ቪዲዮ ውዶቼ። እና ገና ከመጀመሪያ ያው ለንግግሬ ይቅርታ ማለት ነው። አንዳንድ የታዘብኳቸው ነገሮች ስላሉ ነው። በእርግጥ እኔ ሀቢባ ቤት follow አድርጌ ወይም ደግሞ like እንትን ብቻ እኔ አልከታተልም ማለት ነው። እንዴ አንዳንዴ የተቆራረጡ ነገሮች በዩቱብ በ short ም አያለው፣ አንዳንዴ ፌስቡክም ላይ ስገባ አያለው ማለት ነው። በእርግጥ ቲክቶክ ተጠቃሚ አይደለሁም። ብቻ አንዳንዴ እንጃ ወላሂ የሆነ ሴትነታችን የረሳን ይመስላል ማለት ነው። አንዳንድ ንግግሮች እንኳን ሴት ልጅ ልትናገረው ቀርቶ ወንድ ልጅ ሲናገረው የሚቀፍ ንግግር የምንናገር ሴቶች አለን ማለት ነው። ቆይ ለምንድን ነው ይሄን አክል አደብ ያጣ ነው? ለምንድን ነው ይሄን አክል ለንግግራችን ለከት የሌለው? ሀባይብ ሀቅ ካለን፣ የተበደለን ነገር ካለ፣ ሀቅ ካለ ሀቃችን የሚመለስበትን መንገድ በስነ ስርዓት በአግባቡ መጠየቅ ማለት ነው። እሱንም ሚዲያ ላይ ሳንወጣ በቤተሰብ፣ በጓደኛ፣ በውስጥ ምንጨርስ ከሆነ በውስጡ መጨረስ ነው። በውስጥ ማንጨርሳቸው ጉዳዮች ካሉ ደግሞ መተን እዚህ ሚዲያ ላይ መፍትሄ እናገኛለን ብለን ካወራን በስነ ስርዓት ስነ ስርዓት ባለው መልኩ ብናወራስ የዛሬን ብቻ ለምን እናያለን? ሀባይብ ያው ሰው እዋደዳልም እጣላልም፣ እጣላልም ደግሞ እታረቃልም። መጣላት እንዳለ መታረቅ አለ፣ መታረቅ እንዳለ መጣላትም አለና ትላንት አብረነው ያሳለፍነው ሰው፣ አብረን የኖርነው ሰው፣ አብረን በልተን ጠጥተነው የኖረን ሰው ስንጣላ በዚህ ያክል መነጋገሩ ለምንስ አስፈለገ? ህይወት ይቀጥላል። የዛሬውን ብቻ ማየት የለብንም ሀባይብ። ሴት ልጅ ደግሞ ብዙ ነገር ይጠበቅብናል ማለት ነው። አንዴ ህይወት አንዴ አሁን ትዳር መስርተን ትዳራችን ቢበተን፣ ትዳራችን ብንፈታ ሌላ አንቀጥልም ማለት አይደለም። ግን ለነገው ደግሞ ዛሬስ የምናስቀምጠው አሻራ፣ ዛሬስ በሚዲያ ያየን ሰው ነገ ትላንት እኮ እንደዚህ ነበርሽ ብሎ የሚለን መሆን እኮ የለበትም። ኤህተራም ባለው መልኩ፣ አግባብ ባለው መልኩ ከተበደልንም በስነ ስርዓቱ ለምንድን ነው ማንጠይቀው? ወላሂ አንዳንድ ሴቶች የሚናገሩት ንግግር በቃ ለመስማት ራሱ የሆነ ቅፍፍ የሚል ማለት ነው። አሁን መልሳችሁ ያን የተናገራችሁት ነገር መልሳችሁ ስታዳምጡት ማለት ነው አይሰማችሁም? ለራሳችሁ አያስጠላችሁም ንግግራችሁ? ኧረ ተው ተው ሀባይብ ተው ተው። የበደለንን ሰው ማለት ነው የምንበቀልበት መንገድ በቀል ብሎ ማለት በቀል ያለህ ነው። በእርግጥ ሰውን ለመበቀል ወይ ለመምታት ወይ ሌላ ነገር ማድረግ ሳይሆን ራሳችንን የተሻለ ቦታ አስቀምጠን የተሻለ ደረጃ ደርሰን በቃ ትላንት ባስቀመጠን ሰው ቦታ ያ ሰው እንዳያገኝን መሆን ነው ያለብን ማለት ነው። አስቀምጦን በሄደው ቦታ እንዳያገኝን የተሻለ ሰው፣ የተሻለ ማለት ደግሞ ሚዲያ ላይ ወጥቶ ሊፕስቲክ እና ኩል ተቀባብቶ እሱን አስቀናለው ብሎ በቪዲዮ ሀረካት እየሰራን በቪዲዮ መልስ የተመላለስን እንደዛ ሳይሆን በቃ ስርዓት ባለው መልኩ አደባችን የጠብቀን ማለት ነው። ያ ሰው በቃ እንዲቆጨው ወይኔ አመለጠችኝ እንዴ ብሎ እንዲንገበገብ፣ በቃ እሱ ማያውቃችሁን እንዴ ትላንት እሷ ነበረች እንዴ፣ እቺ ነበረች እንዴ፣ እቺ ነው እንዴ ያጣሁት ብሎ እንዲቆጨው ማድረግ ከፈለጋችሁ በቃ የተሻለ ደረጃ ያ ሰው አስቀምጧችሁ በሄደው ቦታ እንዳያገኛችሁ ማለት ነው። ቢያንስ አንድ እርምጃ ከቻላችሁ ሁለት ሶስትም እርምጃ ተራምዳችሁ ራሳችሁን የተሻለ ቦታ አስቀምጣችሁ የተሻለ ህይወት መርታችሁ ነው እንጂ ማለፍ ያለባችሁ። በትላንቱ ደግሞ ተምራችሁበት ነው ማለፍ ያለበት ማለት ነው። በቃ ትላንት እዛ ጋር ምን ነበር የተሳሳትኩት? የዛ ጋር ስህተቴ ምን ነበር? ዛሬስ ያለፈው አልፏል። ካሁን በኋላ ባለው ህይወቴ ደግሞ ምን አስተካክዬ ምን አርሜ ነው መቀጠል ያለብኝ? ትላንት ለዚህ ያበቃኝ ነገር ምንድን ነው? ዛሬም በዚህ ነው ህይወቴ የሚቀጥለው? በቃ ቆም ብለን ራሳችንን ማየት፣ ከትላንቱ መማር፣ ትላንት የተሳሳትነውን ዛሬ ማስተካከል። ሰው ሆኖ ማይሳሳት የለም። ከሰው ስህተት ከብረት ዝገት አይጠፋምና ሁላችንም ፍጹም አይደለንም። በእያንዳንዳችን የራሳችን የሆነ ጎዶሎ ጎን ይኖራል፣ ጎዶሎ ይኖራል። በቃ ሙሉ ሀያት ያለው ሙሉ ነገር ሁሉ ነገር ሙሉ የሆነው ጀነት ላይ ብቻ ነው ማለት ነው። አዱንያ ላይ ሙሉ ለሙሉ ሁሉ ነገር አይደለም። እናታችንን ቤት እኮ አባት እናቶቻችን ቤት ሁሉ ነገር ሙሉ ለሙሉ ቢሆንልን ስደትን ባልወጣን ነበር። በአባት በእናትም ቤት በቃ ሁሉ ነገር ተሟልቶልን አንኖርም ማለት ነው። ትዳርም ብንይዝ በትዳራችን በአንዱ አንድ ደካማ ጎን ይኖራል፣ በአንዱ አንድ ጥሩ ጎን ይኖራል። የአንዱን ከአንዱን አቻችለን ትዳሩንም ደግሞ ሚዲያ ላይ ወጥተን ይሄን አክል እንደዚህ ሳንሆን ብዙ challenge አለው። ትዳር ማለት ቀላል አይደለም። ያን የሚገጥመንን challenge በቻልነው ያክል ጥረን ግረን ለማስተካከል መሞከር፣ ማስተካከል ማንችለው ከሆነ ደግሞ በስነ ስርዓት አደብ ባለው መልኩ የነገ ህይወታችንን በማያበላሽ መልኩ ሆነን ብንለያይ ደግሞ የተሻለ ነው። ያው አላህ ደግሞ የጠላውም ነገር ቢሆን አላህ ያው የጠላው ነገር ነው መለያየትን፣ ግን የጠላው ነገር ሆኖም የተፈቀደ ነው ማለት ነው። ብዙ አብሮ መቀጠል የማይኖርባቸው ነገራቶች ከተፈጠሩ ያው መለያየቱ ያለ ነው ማለት ነው። እንግዲህ አላህ እስካላለው ድረስ ያን ነገር ግን ዝም ብለን በቃ በአንዴ በትነን መሄድ ሳይሆን፣ ሚዲያ ላይ ወጥተን መመላለስ ሳይሆን በውስጥ ለማስተካከል መሞከር። ህይወት ማለት ትዳር ማለት ቀላል ነገር አይደለም። ብዙ challenge ኦች ያጋጥማሉ፣ ብዙ ውጣ ውረዶች ያጋጥማሉ። በጋራ ለመስማማት ያን ነገር ለማስተካከል መጣር መታገል ነው። ካልሆነ ከአቅማችን በላይ ከሆነ በስነ ስርዓት እንዴ! አረ በጣም ይደብራል። ብስሚላ ለራሳችሁ ራሱ አሁን ያወራችሁትን ነገር መልሳችሁ ብታዳምጡት አይዘገንናችሁም ወይ? የነገስ ቀን ሌላ ህይወት ስትይዙ ያ ሰው ያን ነገር ሚዲያ የያዘው ነገር መቼስ አይጠፋ። እናንተ ጋር ቢደልቱት ሌላው ጋር አይደለትም ማለት ነው። አይሰቀጥጥም ወይ? በዚህ ያክል ንግግር ሀቢባ ቤት ሄዳችሁ የምታወሩ ንግግራችሁን እስቲ መልሳችሁ ለራሳችሁ አድምጡት ማለት ነው። ካወራችሁ በኋላ አድምጡት። ሰው ሆይ ሆይ ስላለ፣ ከታች comment ስለጻፈ፣ አይ አንቺ ጎበዝ ነሽ፣ እንኳን እንደዚህ አረግሽ፣ ደግ አረግሽ፣ በቃ እንደዛ። ለምን የሰው የራሳችንን ጭንቅላት ሌላ ቦታ አስቀምጠን በሰው ጭንቅላት እንመራለን? ሀባይብ ላኢላሀ ኢለላህ። ወላሂ አንዳንድ ቪዲዮዎች አንዳንድ እንትኖች ስሰማቸው በጣም ዝግንን የሚሉ ናቸው። እና አላህ ለወንዱም ለሴቱም ለሁላችንም አላህ ሂዳያ ይስጠን፣ ቀጥተኛውን መንገድ ይምራን ማለት ነው። ሀባይብ በንግግሬ ያስቀየምኳችሁ ካላችሁ አውፍ በሉኝ። ማልሽ ያው የተሰማኝን ያክል ሀሳብ አስተያየት ለመስጠት ነው። እና ያው ምንድን ነው የምትማሩት ሀቢባ ቤት ስትሄዱ ምንድን ነው እንትን የምትሉት? ያው በሷ ዙሪያ ሲጀመር እኔ ማውራት አልፈልግም። ብቻ እናንተ ምን ተማራችሁ ከሷ ቤት ያገኛችሁት ትምህርት ምንድን ነው? ለነገያችሁ የሚገነባ ነው ወይ የሚያበላሽ ነው? አንዳንዴ ሰው ያለን ሁላ እኮ የራሳችንን ህይወት ላይ መተግበር የለብንም ማለት ነው። ከአንዱ አንዱ ጸባዩ ይለያል፣ ከአንዱ አንዱ ፍላጎቱ ይለያል። ለምሳሌ አሁን የአንዳችን ባል የሚወደው ነገር የሌላችን ላይወደው ይችላል። የአንዳችን ሚስት የምትወደውን የሌላኛው ላትወደው ትችላለች። የራሳችንን አብሮን ያለውን ሰው ጸባዩን ከምንም በላይ ምን ይወዳል፣ ምን ይጠላል፣ ምናውቀው እኛ ነን ማለት ነው።
ሰው ስላለን የሰው አፍ ይዘን ብቻ በቃ ተከትለን ህይወታችን መበጥበጥ ደግሞ ጥሩ አይደለም። በትዳር መሀል ደግሞ ሌላ ሶስተኛ ወገን ገባ ማለት በጣም ችግር ነው። ወደ ችግር ነው እንትን የሚለው የሚያመራ። አላህ ይስጥርብስ። በተቻለን አቅም እርስ በርሳችን ሁለት አባቱ ተግባብቶ ለመፍታት መሞከር፣ ማይቻል ከሆነ ደግሞ በሰላማዊ መንገድ መለያየት። ያ ሰው ደግሞ አመለጠችኝ ወይ እቺ ነው እንዲያጣሁት ብሎ እንዲቆጨው የተስተካከ በቃ የተሻለ ሰው የተሻለ በዛ ቦታ እንዳያገኘን መሆን ነው። በትላንቱ ተምረን ራሳችንን አስተካክለን ማለፍ ያለብን እንጂ ግን እንደዚህ የሆነ በቃ ልቅ የሆኑ አነጋገሮች ሚዲያ ላይ ወጥተን ባንነጋገር ጥሩ ነው ባይ ነኝ። ሀባይብ በንግግር ያስቀየምኳችሁ ካላችሁ ማሌሽ አውፉ በሉኝ። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። Like፣ subscribe ያደረጋችሁ አበረታቱኝ ውዶቼ። ሀሳብ አስተያየት ደግሞ comment ላይ አስቀምጡልኝ። ፊ አማንላህ።